አባ ስፖንሰር አድርጎኝ ሳቸው እንዲያውም መጣ ትንሽ ቆይ አሉኝ። No፣ ሱዳን ብዙ ሰው ችግር አለ።
ተማሪ ሆነህ የማታሟላበት ሁኔታ እንኳን ሲኖር የቤተ ክርስቲያን ያሉትን ሰዎች ፈርሙልኝ እያልክ ያስቸገርክ
ስልክ ቁጥሩን እንዳገኘሁት ከቤት ሄጄ በቃ ካናዳ ልገባ ነው ያልኩት። ስፖንሰር ለካ መጡ አባ። እኔ ደግሞ ደውዬላቸው አላውቅም። ማሳቀቅ መስሎኝ ትንሽ ጠፋሁባቸው እና እሱን ሲያገኙ ትዕግስቴን እየፈለግኩት ነው። ትዕግስት ተብሎ ሴት ነው የሚፈልጉት የነበረ ሳልያዝ ቀረው ማለት ነው። ስም የጠቀመ
የታሰርክበት አጋጣሚ እንዴት ነበር?
በማንኛውም ሰዓት ቤትሽ በር ላይም ልትያዥ ትችላለሽ።
ነገር ግን ስማችሁ ጋዜጣ ላይ እስከ መውጣት ደርሶ ነበረ።
በህይወታችን ፍርድን ካርቱም ሞኒተር ሄደን interview ያደረግነው። ያን interview ያደረግነ at least በ2 ቀን በ3 ቀን ጋዜጣ ወጣ። ጋዜጣ ከወጣ በኋላ ነገሮቹ ከጠበቅናቸው ውጭ ሆኑ። በቃ እኔ ተይው አልኳት። በአሁኑ ሰዓት አልኳት ውጭ ለመውጣትም አይደለም አልኳት። በቃ ያለሁበት ሁኔታ ሱዳን ላይ safe አይደለሁም። Anytime ልያዝ እችላለሁ። Anytime ማን እንደሚገለኝም አላውቅም።
ሰላም እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ዛሬ በዊኒፔግ ካናዳ በምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ደብረገነት ማርያም አንደኛው የ sponsorship ተጠቃሚ የሆነውና ወደ ካናዳ የመጣው ትዕግስቴ መንግስቴ ነው። የመጣበት ሁኔታና አጋጣሚ እጅግ በጣም ያስገርማል። ለብዙዎቻችንም ትምህርት ይሆናል። በትዕግስት እስከ መጨረሻ ተከታተሉኝ። ፍቃድህ ሆኖ በመካከላችን ስለተገኘ በቅድሚያ እጅግ ላመሰግንህ እወዳለሁኝ።
አንቺም ሰዓትሽን መስዋዕት አድርገሽ እኔን እንግዳ አድርገሽ ለማቅረብ ስለጋበዝሽኝ በእግዚአብሔር ስም በጣም አመሰግናለሁ።
እንደው ወደ ጉዳያችን ከመግባታችን በፊት እስቲ ትዕግስቴ ማን ነው የሚለውን አስተዋውቀን።
ትዕግስቴ መንግስቴ እባላለሁ። ተወልጄ ያደግኩት በጎንደር ከተማ ልዩ ስሙ አምባጂኔ በሚባል ሰፈር ነው።
ካናዳ ከመምጣት በፊት ሱዳን እንደነበር ካውቃለሁኝ። ትዕግስቴ፣ እስቲ ከጎንደር ወደ ሱዳን የሄድክበትን ሁኔታና ከዛ በኋላ ደግሞ እዛ ሱዳን ላይ ያለውን የስደት ህይወት እስቲ አካፍለን።
ሱዳን የነበርኩበት የስደት ህይወት ያው ስደት ለማንም አይመችም፣ አገርን የመሰለ ነገር የለም። ግን በስደት ደግሞ ያ ፍጹም ኢትዮጵያዊነት ያለበት እንደገና ያደግኩበት ሰፈር ቅድም ማለት እንደገለጽኩልሽ በጣም በቃ እኔ እናቴን ብቻ አይደለም፣ ቤተሰቦችን ብቻ አይደለም፣ ወይም ወንድሞችን ዘመዶችን ብቻ አይደለም። እኔ ያደግኩበት ሰፈር በጣም ደስ የሚል ሁሉም እናት፣ ሁሉም አባት፣ ሁሉም ቀጪ፣ ሁሉም አክባሪ ጥሩ ጊዜ ነው የልጅነት ህይወት ያሳለፍኩት ማለት ነው። እና ሱዳን ስመጣ ከዛ ውጭ እንኳን በጣም የተለየ ፍጹም ኢትዮጵያዊነት ማነህ ተብሎ እንኳን የማይጠይቅበት ያ ቦታ ላይ ስለነበሩ ምንም የስደት ህይወት የማይጣፍጥ ከባድ ቢሆንም በዛ በነበረው በኢትዮጵያዊነት ፍቅር ኤርትራውያንም ቢሆን ማንም የማይለያይበት ደስ የሚል ጊዜ ነው አሳልፌ የመጣው። የሱዳን ህይወቴ በጣም በቃ አሁን ላለሁበት ማንነቴ ማለት ነው ብዙ ነገር ያስተማረኝ እንደነገርኩሽ ያው የሰው ልጅ ማንነት ከቤተሰብ ነው የሚጀምረው። ደግነት ለራስ ነው፣ ከቤተሰብ ነው። እናቴ በጣም በስነ ስርዓት ነው ያሳደገችኝ። እናቴን እሰማለሁ፣ እከተላለሁ። እናቴ ሁሌ የምትል ከማንም አትጠብቅ ሰው እርዳ ነው የምትለኝ እና ያ ስለሆነ በልጅነት ያስላየው ሱዳን ላይ ስገባ ከባድ ህይወት ነው የነበርና ማንንም ሰው even ወንድሞቼ ነበሩ። ወንድሞቼን እንኳ እኔ ከጓደኞቼ ምናምን ለይቼ እንኳ ላይ ስደተኛ በአንድ አይን ነው የማየው ነበር። እና እንደገባው ወጣት ነኝ ገና ልጅነት አለ ገና በ20ዎቹ መጀመሪያ ነው የመጣሁት። ያ ስለሆነ ሱዳን ትንሽ እኔ በተፈጥሮዬ በጣም sociable ነኝ እና ከሰው ጋር easy ነው በቃ የሆነ ሰዓታት አይፈጅብኝም ለመተዋወቅና ያ ቅልጥፍና ይመስለኛል በጣም ብዙ ሰው የማወቅና United Nation በስደተኛ በአሜሪካን ኤምባሲ በተለያየ ኤምባሲዎች በአስተርጓሚነት በግል እንኳ የሰራሁበት ሁኔታ ነበር እና ለስደተኛው ስረዳው ለኢትዮጵያዊ ብቻ አይደለም ኢትዮጵያዊን ኤርትራዊንም ለማንም ነው የምረዳ፣ የምችለውን ሁሉ አግዛለሁ። ያ ህይወቴ በጣም ጥሩ ልምድ ስለሰጠኝ የስደተኞችንም case ኣቸውን በመጻፍ አንዳንዴ በአማካሪም በመሆን የተለያየ ስሰራ በመጨረሻ ላይም ራሱ የስደተኞች representative ሆኜ እኔና ጓደኛ ያለ በአሁኑ ሰዓት አውስትራሊያ ይገኛል ወንድሜ አቶ ወንድማገኝ አዲስ ይባላል። እሱ ደግሞ በጣም በቃ ከምገልጸው በላይ የስደተኛ አባት ማለት ይቻላል። የብዙ ሰዎችን ህይወት የቀየረ ነው። የብዙ ሰዎችን case የሚጽፍ የሚያስተካክል ነው። ከእሱ ጋር ጓደኝነት ተቀራረብነ። እሱ ያው ወንድማገኝ ያው ከኔ በፊት ነው ስደት ቢወጣ የቀድሞ የኢትዮጵያ አየር ኃይል ባልደረባ ነበረ። በሰል ያለና በጣም ባለ ሙያ እውቀት ያለው ጠንካራ ሰው ነበረ። ከእሱ ጋር ጓደኝነት ጀመርኩ። ምንም እድሜያችን እኩል ባይሆንም እኔ ልጅ ነኝ፣ በጣም እንደ ልጁ አድርጎ ነው የሚቀርበኝ። ከእሱ ጋር ሆነን ሰዎችን መርዳትና representative ሆነን ለስደተኛው ብዙ ጊዜ በግላችንም ሰዎችንም እንትን በማለት በመቶ ሺዎቹ የሚቆጠሩ ሰዎች ሁሉ ልንረዳ ችለናል።
የታሰርክበት አጋጣሚ እንዴት ነበር?
የታሰርኩበት አጋጣሚ ያው ሱዳን ላይ ስደት ላይ መታሰር አይደንቅም። ማለት በማንኛውም ሰዓት ቤትሽ በር ላይም ልትያዥ ትችላለሽ።
ነገር ግን ስማችሁ ጋዜጣ ላይ እስከ መውጣት ደርሶ ነበረ።
አዎ፣ እሱ ላይ እንደነገርኩሽ እንደገለጽኩልሽ እኔና ወንድማገኝ የሚባል አሁን በአውስትራሊያ ሜልቦርን ነው የሚኖረው። Still ራሱ አሁን ባለበት መልካም ሰው ስለሆነ አሁንም ባለበት በስደት still የኢትዮጵያውያን ወንድሞች እህቶች ማህበረሰብ ውስጥ የሚረዳ community ውስጥ ያለ ሰው ነው። እስካሁንም ቀጥለናል። ሁለታችን የሚገርመው ሁለታችን በተለያየ ዓለም ነው ያለነ፣ still ስራችን ቀጥለናል ከዛ ስደት ጀምሮ። እና እኔ እና እሱ ስደተኛ በጣም ይጎዳል፣ ይሰቃያል፣ ይገደላል። እህቶቻችን ሱዳን ውስጥ በየመንገዱ ነው ሻይ የሚያፈሉት። እንደገና በየሰው ቤት ተቀጥረው ነው የሚሰሩት። በጣም ከባድ ነገር ነው። አረብ ከምገልጸው በላይ ግፍ ነበር እና ያ ግፍ እንቅልፍ ሊያስተኛን አልቻለም እኔ እና እሱን። እና እኛ ትንሽ እንሻላለን ከሰው፣ መጻፍ እንችላለን፣ እንግሊዘኛም እንሞክራለን። እና ለምንድን ነው ይሄን address የማናደርገው ለዓለሙ ለውጩ ዓለም? ሱዳን ላይ በጣም መገደብ የለብንም ብለን ለውጩ ዓለም በጠቅላላ ሱዳን ውስጥ ላለ ጠቅላላ የውጭ ኤምባሲዎች ሁሉ address ማድረግ አለብን ችግሩን፣ awareness እንፍጠር፣ እስከ መቼ ነው ብለን በህይወታችን ፍርድ ነው ካርቱም ሞኒተር ሄደን interview ያደረግነው። ያን interview ያደረግን at least በ2 ቀን በ3 ቀን ጋዜጣ ወጣ። ጋዜጣ ከወጣ በኋላ ነገሮቹ ከጠበቅናቸው ውጭ ሆነ ማለት ነው። ያ ማለት ምንድን ነው? እያንዳንዱ አሜሪካ ኤምባሲ ብትይ፣ ሱዳን ታውቂዋለሽ እንግዲህ፣ አውሮፓ፣ ጠቅላላ የዓለም ያለ ኤምባሲ፣ ምዕራባውያን ሁሉ እዛ ነው ያሉ ሁሉ ያ ጋዜጣ ደረሳቸው። አንድ በእንግሊዝኛ ታትሞ የሚወጣ ጋዜጣ ነው። ስማችን ደግሞ ቁጭ አድርገውታል ጋዜጠኞች። ነግረናቸው ነበረ። ለእኛ safety ስማችን እንዳይነገር ብለንም ነግረናቸው ነበረ። ግን መጨረሻ ላይ ስማችሁ ካልተነገረ ደግሞ ማቅረብ አንችልም ብለውናል። መጨረሻ ላይ እኛ ደግሞ የፈለገ ይምጣ ብለን ነው ስማችን ገባ ማለት ነው። ግን ያው ወንድሞቼ በሌሊት ነው በየቤቱ የለቀሙን ማለት ነው። የሚገርምሽ part የዛን ሰዓት አላገኙኝም እኔ፣ ጓደኞቼ ሁሉ ግን ታስረው አደሩ። እንደ ቀልድ የታሰሩት እስከ ሀገር ቤት ድረስ ተጠርዘዋል። ለኢትዮጵያ መንግስት አሳልፈው ሁላ ሰጥተዋቸዋል። እኔ ግን ስሜ ጠቀመ መሰለኝ እና አንዳንዴ ስም መላክ ያወጣዋል ሳይሆን ያው ስሜን ልዩ ለማድረግ ሳይሆን ቤተሰቦች ያወጡልኝ ስም ብዙ ጊዜ የሴት ስም ስለሚመስል ትዕግስቴ ቀይር እባል ነበር ብዙ ጊዜ። እኔ ግን ስሜን አልቀይረውም። ቤተሰብ ያወጣው ትርጉም አለው። ለምን እንደወጣ እናቴም አጎቴም ያውቁታል። እና ይህን ስም መቀየር አልፈልግም ብዬ በስሜ ጸናው። ይሄ ስም ግን በዛን ጊዜ ሱዳን ላይ ደረሰልኝ ማለት ነው። እና ትዕግስት ተብሎ ሴት ነው የሚፈልጉት የነበረ እና እኔ ለጊዜው ሳልያዝ ቀረው ማለት ነው። ስም የጠቀመኝ እዛን ሰዓት ማለት ነው። ስማችን ግን በጋዜጣ በአረበኛ በእንግሊዝኛ ያልወጣው የለም። ሶስት አራት ሁላ ታትሟል በተከታታይ እና በጣም ፍለጋ ነው። ይሄ ፍለጋ በጸናበት ወቅት ነው እንግዲህ እኔ ይህን እድል አግኝቼ ወደ ካናዳ ልወጣ ችያለሁ። በጓደኞቼ ሁላ ግን ጠቅላላ ወደ እስር ቤት ነው የሄዱት።
ወደ ካናዳ ስትመጣ ያመጣ ዘመድ አለ ወይስ ጓደኛ ነበረ ከሱዳን ወደዚህ ስፖንሰር ለመሆን?
እኔ ዘመድ አልነበረኝም፣ ካናዳ ውስጥ ማውቀው አልነበረኝም። አንድ ወንድሜ ነበር፣ የስደት ወንድሜ። እንደነገርኩሽ የሱዳን የስደት ህይወት በጣም ከወንድምነት ከቤተሰብ የበለጠ ስለሆነ አንድ ወንድሜ ያለ፣ በዚህ አጋጣሚ ሳላመሰግነው አላልፍም። አለሙ ኪዴ ይባላል። አሁን ራሱ በኤድመንተን ካናዳ ነው የሚኖረው ማለት ነው። እሱ ወደ ካናዳ መጣ። እኔ ሱዳን እያለ ግን እንደነገርኩሽ ለማንኛውም ስደተኛ ስለምተባበር እሱም አንዱ ከረዷቸው ወንድሞቼ ነው፣ በወረቀት በአንዳንድ ነገር process በመከታተል። እና እሱ ወንድሜ ጠየቅኩት፣ እርዳኝ አልኩት ማለት ነው። ካናዳ በስልክ እሱ ነው የማውቀው የመጀመሪያና እርዳኝ ስለው እኔ ቤተሰቦቼን እረድቻለሁ እና እኔ አሁን አቅም የለኝም አንዳንድ ሰዎችን ስለረዳው፣ ግን የቤተ ክርስቲያን ደግ አባት አሉ እዚህ በዊኒፔግ ቅድስተ ማርያም የኢትዮጵያ ኦርቶዶክስ ቤተክርስቲያን አባት አሉ፣ ቆሞስ አባ ፍቅረ ስላሴ ጸጋው የተባረኩ አባት አሉ ማለት ነው። ለሳቸው ቃላት የለኝም ማለት አሁን ረጅም ጊዜ ነው፣ 15 16 ዓመት ሆኖታል። ግን ስናገረው እንደ ትናንት ነው ሁሌም ስሜቴ ማለት ነው። ማለት ልዩ ነው አባቴ ለኔ ያደረጉልኝ። የእሳቸውን ቁጥር ልስጥ አለኝ። ልስጥህና ደውልላቸውና ራስህ ጠይቃቸው ሲለኝ እንዴ ይሄ ከባድ ነው እኮ ማለት ማታውቀውን ሰው ቁጥር ማን ሰጠኝ ልበል አልኩ። ራሱ ማን ሰጠኝ ስለው ዝም ብለህ ልጁ አንድ ልጆት ቤተሰቦች ሰጠ በል አለ። እሱ ማለት እሱም ፈራ። እኔ የሚገርምሽ ክድስት ስልክ ቁጥሩን እንዳገኘሁት ከቤት ሄጄ በቃ ካናዳ ልገባ ነው ያልኩ እና ውስጥ መንፈሴም ነገረኝ። በቃ ሰው የሚረዳኝ በቃ አንድ ስልክ ቁጥር ማግኘት ያስደሰተኝ በቃ አንድ ሰው እንደገና ደግሞ ጥሩ አባት ናቸው፣ በጣም መልካም ናቸው። የሰሜን አሜሪካ በጣም ተሸልሟል በተለያየ ነገር መልካም ነገር በመስራት ስደተኞችን በማምጣት ስለሚባሉ ያን advertise ያን ስለነገረኝ ተስፋዬ በጣም በቃ የወጣው ነው የመሰለኝ እና ፈራው። ጸሎት አደረኩ ቤተክርስቲያን ሄጄ ጸለይኩ። በቃ እግዚአብሔር አምላክ መልካም አድርግልኝ ምናምን ብዬ እሑድ እሑድ ደውልላቸው ከሰዓት አለኝ ማለት ነው። ለምን ስለው ጧት ቅዳሴ ነው። ከዛ ያው የአፍሪካና የዚህ ሰዓት ደግሞ የተለያየ ስለሆነ ሰዓት ቆጥሬ ሳልተኛ ቁጭ ብዬ እሑድን ጠብቄ ደወልኩላቸው። ቤተክርስቲያን እንደመጡ ስለማውቅ መቼም ቤተክርስቲያን የመጣ ሰው እግዚአብሔር በቃ ፍቃድ ይሆንልኛል አለ ብዬ ያ በውስጥ ያምናለሁ ክርስቲያን ስለሆንኩ ማለት ነው። እና ስደውላቸው ማነህ? እኔ ትዕግስት እባላለሁ፣ ወገን የለኝም፣ ዘመድ የለኝም፣ የዩኒቨርሲቲ ተማሪ ነበርኩ። በስደት በፖለቲካ መጥቼ እዚህ ተቸግሬ ነው ያለው፣ እንዲያው እባክዎት እና አንድ ወዳጄ ነው ይሄን ቁጥር የሰጠኝ አልኳቸው። አይ አሁን እኮ የለም ስፖንሰር፣ ግን ምንም ችግር ሲኖር ምንም ችግር የለ፣ በሌላ ጊዜ ደውል ምናምን አሉኝ። ዘጋው። ተደስቼ ነው ያደርኩት። በቃ ምንም እኮ አላሉኝ። በቃ በሌላ ጊዜ ደውል ነው የተባልኩ። እወስዳለሁም አላሉኝም፣ ምንም አላሉኝም። ግን እኔ ውስጤ ነገረኝ። በቃ በጣም ተደሰትኩ፣ ሮጥኩ፣ ሄድኩ፣ ጠብቄ እንደገና በቃ እሳቀቃለሁ ለሰው መደወል፣ ግን እንዲህ የፈለገ ይሁን ይሄ የመጨረሻ እድሌ ነው። እንደነገርኩሽ ስደት በጣም አስከፍቶ ነበር የዛን ሰዓት። ብዙ ወንድሞች እህቶች የማውቃቸው ሁሉ በሊቢያ እየሄዱ እድለኞች ወደ ጣሊያን ገብተዋል፣ እድለኞች ባህር ላይ ቀርተዋል። ብዙ ነገር እና ብዙ ሰዎች እየገፋፉኝ እዛ ቀረህ፣ እዛ ቀረህ፣ እዛ ቀረህ፣ ተው ትዕግስቴ ውጣ በሊቢያ፣ ውጣ በሊቢያ። Even በሊቢያ እንኳን ልውጣ ብል እንኳን ያን ያህል ገንዘብ ማግኘት አልቻልኩም ነበር። መውጫውን የዛን ሰዓት እስከ 1200 1000 ዶላር ይከፈል ነበረ። ያን ያህል እኔ ግን መጨረሻ ላይ ለራሴ ቃል ገባሁ፣ እግዚአብሔር አምላክ ሌላ ስደት አልሄድም። እኔ እዚህ ከቀናኝ ከዚህችው ካርቱም ላይ ነው በአውሮፕላን መውጣ ብዬ ራሴን ወሰንኩ። በቃ እንዳልኳትም በአውሮፕላን ወጣ፣ በአውሮፕላን ነው መውጣ አልኩ። በቃ አልሄድም፣ በረሃ አልሄድም። ሰው እየሰማሁት ነው፣ ሰሃራ ላይ ያለቀ ነው፣ ሊቢያ ያለ ስለሱ ልነግርሽ አልችልም። በቃ
ቃል የገባልህ ሰው አለ? ይህንን እንደዛ በመተማመን ስትል?
ማንም ቃል አልገባልኝም። ለምን እንደሆነ ታውቂያለሽ? እኛ ያው የመጀመሪያ ስደተኛም ስልሽ በዛን ወቅት ማን ሊቢያ በጀመረበት ሰዓት ብዙ ሰው አልሄደም ሊቢያ ገና። እዛ ሶማሌዎች ነው መጀመሪያ የሚሉት የነበር። ከዛ ኤርትራያኖች ቀጠሉ። ከዛ ቀስቀስ እያለ እንትን ስላለ እድሉ ሰፊ ነው። ጣሊያን እንግሊዝ የመግባት ቀላል ነው የነበረ። ግን እኔ አጣራለሁ። ዝም emotional ወስኜ የሚሄድ ሰው አይደለሁም። ቁጭ አነባለሁ። እንደገና ኤምባሲዎች እንደነገርኩሽ የተለያየ በማስተርጎም ስራ ስለምሰራ እያንዳንዱን ነገር እከታተላለሁ። ሂጄ እንደገና ስደተኛ ነው፣ እንደገና case ነው፣ ካልተቀበሉሽ ሊጠረዙሽ ይችላሉ። ያን ሁላ ስለምሰማ መሄድ አልፈለግኩም። እኔ no ህጋዊ ሆኜ ነው መሄድ አለብኝ አልኩ። ለምን እኔ የማስበው ኃላፊነት ይዤ መጥቻለሁ ከሀገር ስደት፣ ቤተሰቦች አሉኝ፣ ወንድሞች አሉ፣ እህቶች፣ የስደት ጓደኞች አሉ። ስወጣ ለሌላ መትረፍ አለብኝ ብዬ አስባለሁ ነው እንጂ እኔ እንደገና ሌላ ስደት መቁጠር አልፈለግኩም። ከዛ በኋላ ለእሳቸው እንደገና ደግሜ ደወልኩ ለአባቴ ማለት ነው። አላባ ስደውላቸው አገኘኋቸው። እዛ ምን አሉ? ትዕግስቴ አሉ። አቤት አሉ። አሁን ስፖንሰር የለም እና ሲመጣ ግን ምንም ችግር የለም እልክልሃለሁ አሉ። እልክልሃለሁ ሲሉኝ በቃ አረጋገጥኩ ካናዳ እንደምወጣ። ይሄ ሰው ለምን ስለሳቸው ብዙ ነገር ሰምቻለሁ፣ መልካምነት በጣም ተስፋ አነገብኩ ማለት ነው። እና መጨረሻ ላይ እሳቸው ደግሜ ስደውላቸው ደግሞ አሁን ሙነ ደወልኩ አለኝ። ሁሌ በቃ ኧረ ዓመት በዓል ነው እንኳን አደረሰዎት ልብዬ ነው አባቴ እላቸዋለሁ። ይስቃሉ በቃ እሳቸው ማለት ነው። እና እስካሁንም እዚህ ይቀልዱብኛል ራሱ በዚህ ላይ ትዕግስቴ ምን ብለህ ደወልክ ይላል። ሰላም ልልዎት ነው እያልኩ መጨረሻ ላይ ያው ቤተሰብ አረኳቸው አባቴ። ቤተሰብ ስላረኳቸው በቃ አንድ አባት አለኝ። በቃ at least የትም እዚህ ሀገር ላይ ችግር ቢደርስብኝ እንኳን በቃ የጠፋ ሚሊዮን ሰው ስላገኘው ውስጤ በሐሴት ሞልቷል። አንድ ቀን እንደምወጣ ነው። የሱዳን ፀሐይ፣ የሱዳን ሐሩር፣ ይሄ ፖሊሱ ምናምን መንገላታቱን ምንም አልመሰለኝ። በቃ ለምን በልጅነቴ በጣም በብዙ ነገር አልፌያለሁ እና ስላለፍ ያ ጥንካሬ ነው የሆነኝ። እንዲያውም እኔ ብቻ ሳይሆን ወንድም እህቶችን ስደተኞችን እንዳለ ወንድም እህት የምለውን የስደተኛ የስጋ ወንድሞችን አይደለም፣ የስደት ወንድሞች ብዙ አሉ። ብርታት ነበረኝ። ሰው አበረ እኔ ብቻ አይደለም ሰውን አበረ። በጣም ብዙ ሰዎች ይገርማሉ። እኔ ተስፋ አልቆርጥም በተፈጥሮዬ እና ነው እላቸዋለሁ። እና ያ ነገር አረ ምንም የለም አሁን እኮ ዝም ብሎ ነው ተስፋ ነው ባዶ ነው ምናምን ነገር ስልክ መደወል እንደ ሜሪክ እንዳትቆጥረው ይሉኛል። ነው ያረጉታል፣ ይወስዱኛል። አንድ ቀን አሳያቸዋለሁ አልኳቸው። እንዳልኩትም አንድ ቀን ስፖንሰር መጣ መሰለኝ፣ እኔ አላወኩም ጊዜውን። ስልክ ተደወለልኝ። ካናዳ እንዳልኩሽ ሲደወል እኔ የእሳቸውን ነው የምጠብቅ። ስደውል ግን ጓደኛዬ ነው የሚደውል፣ የእሳቸውን ቁጥር የሰጠኝ ማለት ነው።
አረ ትዕግስት የምን ስል ምንድን ነው ስል አረ መልእክት አለኝ ምናምን ዊኒፔግ አለ ማርያም ማርያም ቤተክርስቲያን ይከበራል። እሱ እዚህ ዊኒፔግ ነው የነበረ፣ በመንግስት ነው የመጣ፣ ግን ወደ ኤድመንተን move አድርጎ ይኖራል። እና ማርያም ሊያከብር መጣ። Summer ላይ ነው አስታውሳለሁ። Summer መጥቶ ሲያከብር ስፖንሰር ለካ መጡ አባ። እኔ ደግሞ ደውዬላቸው አላውቅም። ማሳቀቅ መስሎኝ ትንሽ ጠፋሁባቸው እና እሱን ሲያገኙ ትዕግስቴን እየፈለግኩት ነው፣ ቁጥሬን አላወቁትም። እና ለትዕግስቴ ስጥ የዛን ሰዓት ሰው ለራሱ ዘመድ ወረቀት የሚፈልግበት ጊዜ ነው። እና እሳቸው ምን አሉት? አደራ በሰማይ በምድር በማርያም እችን ወረቀት ለትዕግስቴ ላክ፣ አንተ ለዘመድህ ለሌላ እንዳትልክ፣ እሱን ደግሞ አስገድደህ እንኳ ከሌላ አምጣ ከሌላ አምጣ እንዳትሉ ለትዕግስቴ ብቻ ለእጁ አድርስለት ብለው በ DHL እንዲልክልኝ ነገሩት ማለት ነው። እሱ ሲደውልልኝ ትዕግስቴ አለኝ። አቤት አለ። ወረቀት ልልክልህ ነው ሲለኝ የምን ወረቀት? ለምን እሱ move እንዳረጋ አውቃለሁ፣ እኔ እዛ ቦታ እንደሌለ አውቃለሁ። ማርያም ሄጄ ነበር ዊኒፔግ እና አባን አግኝቼ ለትዕግስቴ ቃል ገብቼለታለሁ። እንግዲህ አባት መሆናቸው እዚህ ላይ ነው እንግዲህ የሚያስመሰክረው ማለት አይዞህ አንድ ቀን ሲሆን እናየዋለን ያሉኝ። ሙሉ ለሙሉ እንኳ እንትን እንድል አላደረጉም። እሳቸው ለካ እኔ ከማስበው በላይ በውስጣቸው አስቀምጠውኛል። መርዳት እንዳለባቸው ወስነዋል። እና አያውቁኝም፣ ፎቶዬን እንኳ አላዩትም። በድምፅ ብቻ ነው የምንተዋወቅ። እና እሱን አደራ ብለው እሱ ተቀብሎ ላከልኝ ማለት ነው። እሱ ሲልክልኝ ማመን አልቻልኩም። ሲልክልኝ አሞኝ ነበር። እኔ የሰዎች ወረቀት ሞላለሁ፣ እሰራለሁ፣ ብዙ ሰው help ለማድረግ የኔን ማን ይሙላው? የጊዜ ገደቡ ትንሽ አጭር ነበረ እና በጣም ታመም ያለው ጓደኛ ይዞ ሊመጣ እና ይሄን አብሮ አደጌ ነው። ይሄን ወረቀት መጣልህ ሂዶ DHL አመጣልኝ። አየሁት። ወይ እግዚአብሔር አልኩ። የስንት ሰው ሞልቼ የኔ ላይ ልታምም አልኩ። ላበቴ ቅድስት ወረቀቱን ፎርሙን ስሞላው እንዳሁኑ ኦንላይን ላይ ሙላ ምናምን አልነበረም። ወረቀት ነው የሚላከው። በቃ እንዳለ ወረቀቱ ላብ ነው የነበረ። ራሴን የሞላሁት የራሴንም ራሴን የሞላው አልኩ። በቃ ሞልቼ ጸሎት አድርጌ እኔ ታምሜ ነው ያለው እንዲገባልኝ ያስደረግኩ። ያ ነው እንግዲህ process ኡ ገብቶ በጣም በፈጣን ሁኔታ ያልጠበቅኩት እንደነገርኩሽ ቅድም እንደገለጽኩት ማለት ነው። በጋዜጣ በምፈለግበት ወቅት ነው የመጣው እና መጣ። ካናዳ interview ወጣልኝ። ማመን አልቻልኩም። ቀጥታ ሄድኩ። አመጣጤን፣ ችግሬን፣ ዩኒቨርሲቲ ተማሪ መሆኔን ሁሉ ስነግራት immigration officer ዋ ደግሞ በቃ ራሴ ስለነበሩ በጣም ሰፊ ጥያቄ በቃ አበዛችብኝ እና በጣም እንትን አደረገችኝ፣ challenge አደረገችኝ ማለት ነው። እና መጨረሻ ላይ ምን አልኳት? በቃ እኔ ተይው አልኳት። በአሁኑ ሰዓት አልኳት ውጭ ለመውጣትም አይደለም አልኳት። በቃ ያለሁበት ሁኔታ ሱዳን ላይ safe አይደለሁም። በቃ anytime ልያዝ እችላለሁ። Anytime ማን እንደሚገለኝም አላውቅም። እንደነገርኩሽ ደግሞ ጓደኞቼ ራሱ ተይዘው እስር ቤት አሉ የተጠረዙም አሉ ብዬሻለሁ። ለመንግስት ተላልፈው የተሰጡ ነበሩ በወቅቱ። ያ በጣም ፍራቻ ስለነበረኝ ነገርኳት። በህይወት ጉዳይ ነው። ይሄን ጋዜጣ ማሳይሽ ጋዜጣ አለ የምፈለግበትን ሳወጣላት ምንም አልተናገረች። ቀጥታ medical ነው የሰጠችኝ።
Wow፣
መውጣት አለብህ ካናዳ አለች። ለአባቴ እንዲያውም ከዚህ አጋጣሚ ላይ አባቴ እኔ እየተፈለግኩ ነኝ አሁን እሳቸውም ለሰው እንደምረዳ ሰሙ ማለት ነው። እናንተ እግዚአብሔር ይረዳል፣ አይዞህ እኔ ጸልያለሁ አሉ። ማርያም ሄጄ ጸልያለሁ ልጄ ማንም አያይህም አሉ። እስቲ ጸልዩ አባቴ ግብጽ ልሂድ ወይ አልኳቸው። ኬዜ ግብጽ ላይ ነው የነበረ። ግብጽ ልሂድ ከዛ ልጅ የትም እንዳትሄድ አሉ። እዛው ሱዳን ሆነ አሉ። አባቴ ኧረ እንዳይዙኝ እንዳያስቀሩኝ ምናምን ስላቸው ነው አሉ። በጣም ይገርማል። በራሳቸው ኤርፖርት በራሳቸው አገር ሳያውቁኝ ካናዳ መጣሁ ማለት ነው።
በጣም ደስ የሚል ታሪክ ነው ትዕግስቴ። ካናዳ ስትመጣ የታረፍክ እንዴት ነበረ? አባን አቀባበላቸው እንዴት ነበረ? የዊኒፔግ ህዝብ አቀባበሉ?
ካናዳ ስመጣ እንደነገርኩሽ ማንንም አላውቅም ብዬሻለሁ። Even ጓደኛ የምልሽ ራሱ ሌላ ከተማ ነው የሚኖረው። ግን በቃ ካናዳ ስመጣ እኔ አባ ነው የተቀበሉኝ። አባና ቢኒያም የሚባል ወንድም ያለ አሁንም በእኔ ህይወት ውስጥ አሻራ ያስቀመጠ ወንድሜ ነው። ትዕግስት አለች፣ ራሄል አለች። አራቱ ነው የተቀበሉኝ። አባና ቢኒያም ኤርፖርት መጡ። ሚሚና ራሄል ደግሞ ከሚሚ ቤት፣ ሚሚ የእሷ ነርስ ናት፣ እህቴ ናት፣ በጣም ባለውለታዬ ናት። እሷ ደግሞ ከዛ ትምህርት ቤት ቀርታ ስንት ነገር አድርጋ ምግብ አዘጋጅታ አራታችንን እንግዲህ ማታ ነው የተቀበሉኝ። አየሁ ለእኔ ተአምር ነው። በቃ አባ ኤርፖርት ነው ያዩኝ። በቃ ማንም የሚያቀኝ የለም። እሳቸውም በድምፅ ነው የሚያውቁኝ እና አመጡኝ። በጣም ነው የተስተናገድኩ። ከቢኒያም ቤት ነው ያሳረፉኝ። ቢኒያም ቤት አረፍኩ። አባት ናቸው። እኔ አባን ሳይ ራሱ ደነገጥኩ። ራሱ ማለት የኢትዮጵያ ቄስ አለ የምትገልጨው አለ አይደለ? እሳቸው ደግሞ እንደ ወጣት አይደሉ አልኩ አለ አይደለ? ድምጻቸው ትንሽ በቃ ግርማ ሞገስ ያለው ከበድ ሌላ ነው የምቀርጸው የነበር። ፎቶቸውንም አይቼው አላውቅማ። ካናዳ እስከምጣ እኔም ፎቶቸውን access የለማ ማግኘት አልቻልኩም። እና የለም ፌስቡክ አልተጀመረም እንጂ የዛን ሰዓት ፌስቡክ 2010 ምናምን እኮ ከዛ በኋላ ነው የመጣ።
ፌስቡክ እንደ ልብ የለም ያኔ።
እና አባን ሳይ እንዴት አድርጌ ልንገርሽ ከምገልጸው በላይ በቃ አዩኝ፣ ትዕግስቴ አሉ። በቃ አዩኝ፣ በቃ እኔ እንግዳ አልመስልም። በቃ መጥቼ እኔ ሳወራቸው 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 በቃ እንዳልኩሽ ተለው ተግባቢ ስለሆን እነሱ ሰዎች ነው ያስተናገዱኝ። በመነገተው እንግዲህ ያው ማክሰኞ ቀን ነው እንግዲህ የገባሁት፣ ማታ አስታውሳለሁ 2008 ማለት ነው። ከዛ ቤተክርስቲያን ጧት ነው፣ ጧት በቃ ደስታ ነው። በቃ ቤተክርስቲያን አስተዋውቁ ልጅ መጣ ብለው አባ በቃ እንደ አባትና የአባ ልጅ ነው የምባል ራሱ አባ የሁሉም አባት ናቸው። ለእኔ ግን ልዩ ናቸው። ልዩ አባት ስለሆነ እኔ አባቴ አንዳንዶች እንደውም ይቀናሉ። አባ ያንተ ብቻ ናቸው ምናምን ምናምን ይሉኛል። Of course የኔ ናቸው። እናንተ እዚህ መጣችሁ ነው አባን ያወቃችሁ። እኔ ግን አባን ማንም ከማየም ቦታ እግዚአብሔር ብቻ ካየም ቦታ አንስተው ከሰው ጋር እኩል አድርገን ከእኔ አልፎ ከቤተሰቦች አልፎ ማንንም ሰው ይሁን ላይ ያመጣሁት ሰው እንኳ ይሄን ያህል ስፖንሰር ሰው ብረዳ እሳቸው ናቸው መሰረቴ፣ እሳቸው ናቸው ለዚህ ቁም ነገር ያበቁኝ። ዛሬም እስከ ህይወቴ ነገም የራሴ ለልጆቼ ለልጅ ልጆቼ የምናገረው ታሪክ ነው። እዚህ ያደርሱኝ አባት ስለሆነ አባቴን አመስግኜ የማበቃበት ነገር የለኝም።
እኛም እጅግ በጣም እናመሰግናቸዋለን። እንዳንተ አይነት ታታሪ ምሳሌ የሆነ እሳቸውም ብዙ ጊዜ ቤተክርስቲያን ስለ ስፖንሰር ወይም ሰውን ስለ መርዳት ሲናገሩ እንደ ምሳሌ አንተን ብዙ ጊዜ ይናገራሉ። በጣም ብዙ ሰው ነው አባ ያመጡት በቤተክርስቲያንም በግላቸውም በጣም የሚኮሩበት አንደኛው አንተ ነህ። አንተ መተህ ቀጥታ ወደ ትምህርት ነው የገባኸው፣ ወደ ስራ ነው የገባኸው እና በሙያህም ምን እንደሆንክ እስቲ ንገረን አሁን ባለህበት።
ካናዳ መጣው ያው እንዳለሽው አዲስ ሀገር ላይ ያው አፍሪካ ላይ እንደምትስየው አይደለም እና ስትመጪ ብዙ ነገር አለ እና የመጀመሪያ እኔ መጥቼ በቃ ላል ዝም ብሎ የሚኖር ምናምን ማለት ሳይሆን ትንሽ ግንዛቤ ያለኝ ማለት እንደነገርኩሽ ብዙ ሰዎች ሱዳን በነበርኩበት ሰዓት ከካናዳም ከተለያየ ከአሜሪካም ይመጣሉ። የተለያየ ወረቀት ስራ ስለምሰራ ሱዳን ላይ ከብዙ ሰዎች ጋር ልምድ አለኝ እና በጣም አልደነገጥኩም። ተዘጋጅቼ ነው የመጣው። የሚገርምሽ እንዲያውም ቅድም ያልጠቀስኩልሽ ሱዳን ሀገር ራሱ በስደት ስቀመጥ የ business owner ራሱ ሁኜ ነበር። ራሱ ማለት በጣም ሰራለሁ፣ ገንዘብ አላጠፋም፣ ትንሽ ጥንቁቅ ነኝ ማለት ያደግኩበት መስመር በጣም ጥንቁቅ እንደሆነ አድርጎኛል። ከሱስም ነፃ ነኝ፣ ምንም ነገር የለም እና ገንዘብ ለምንም አላጠፋውም። ቤተሰብ እናቴን መርዳት ነው፣ በቃ ቤተሰቦችን መርዳት ነው። ቤተሰቦች እናቴን በጣም ወዳታለሁ፣ ኑሪልኝ ወይዘሮ ካሳነሽ ጥሩነህ። እና ስመጣ የመጀመሪያ ነገሬ እናቴን ከችግር ማውጣት አለብኝ አልኩ። ቤተሰቦችን መቀየር ነው። ቤተሰቦችን መቀየራቸው ያሰብኩት ግን በገንዘብ ነው፣ financially ነው እንጂ ወደ ካናዳ አይደለም። ለራሴ ቃል ገብቻለሁ። አውሮፕላን ላይ ስወጣ የሚገርምሽ እኔ ወደ ሱዳን border ስገባ ጌታ አምላኬ እኔ ሰው አምኜ አይደለም የምወጣ። I know ቤተሰብ ወንድሞች እህቶች በውጭ ሀገር ይኖራሉ። ግን እኔ ሰው አምኜ አልወጣም። ለእግዚአብሔር በጣም አልጠራጠርም አምላክ እንደሚረዳኝና አምላኬ ሰው አምኜ አልወጣም፣ አንተን አምኜ ነው። አንተ ብቻ ልጅነቴን ታውቋል፣ እንዴት እንዳደኩ ታውቃለህ። አንተ እርዳኝ፣ እኔ ደግሞ በቃ ያንተን ትእዛዝ ነው የምጠብቅ ምናምን ብዬ ስለወጣው እግዚአብሔር ሳያሳፍረኝ እግዚአብሔር ነው በምክንያት ይሄን አባት ሰጥቶ ከሰው ጋር እኩል ያደረገኝ ማለት ነው። እና የመጀመሪያው ስራዬ ቤተሰቦችን በገንዘብ መርዳት መቀየር። ከዛ ውጭ ግን ቃል የገባሁት በስደት ያሉ ወንድሞችን እንዴት ማምጣት አለብኝ። በቃ የራሴ ወንድሞችም አሉ፣ ጓደኞችም አሉ፣ አብረው የነበሩ አሉ፣ አብሬያቸው መከራ የተቀበልኩ ወንድሞች አሉ፣ ሱዳን ላይ ቀርተዋል። እና ሙሉ ለሙሉ ትኩረቴ ሱዳን ነው የነበረ እና ሰው ግራ እስከሚገባው እኔ አባ ስፖንሰር አድርጎኝ እንዲያውም መጣ ትንሽ ቆይ ያሉኝ no ሱዳን ብዙ ሰዎች ችግር አለ፣ በተለይ የነበርኩባት ብዙ ሰዎች አሉ እና ይገርማቸው ነበር። እና ትኩረቴ ያው አንቺም እንደምታውቂው እኔ ቤተሰቦችን አላመጣሁም፣ በጣም ጓደኞቼ ነው መጀመሪያ ያመጣሁት። እነሱን ከጨረስኩ በኋላ ኧረ ቤተሰብ ደግሞ ሁሌ ገንዘብ እየሰጡ ለውጥ የለም እስቲ እነሱን መጥተው እዩት ብዬ እኔ ያየሁትን እድል ያገኙ ብዬ ነው ወደኋላ ነው ቤተሰቦቼ ወደ መጨረሻ አካባቢ ነው ወደ ቤተሰቦቼ የዞርኩት እንጂ ሱዳን ያለው ወንድም እህት ነው እንደ ቤተሰብ አድርጌ ሁሉንም ለመርዳት ሞክሬያለሁ ማለት ነው።
እኔ እንደውም ራሴ አንድ ሰሞን ደከመኝ። ኪዲ ሰው ይመጣል ትለኛለህ። ኤርፖርት ሄድ ነበረ እየበዛብኝ ሲመጣ ከኤርፖርት ምግብ ብቻ ስሪ ትለኛለህ። ሲመጡ ምግብ እየሰራው አንድ ብረት ድስት ሳልመልስ የወሰድኩበት ሌላ ብረት ድስት ወጥ ይዤ እመጣለሁኝ እና ካነሳ ነው አይቀር ማለት ነው። ጓደኛ ሱዳን ላይ ለሰው ያለህን ሁኔታ ይመለከትና ትዕግስቴ ግን እድል ገጥሞት ከዚህ ሀገር ቢወጣ ብዙ ሰው ያወጣል ብሎ እንደ ትንቢት ነገርም ተናግሮ ነበር።
አንቺ አትረሽም ማለት ነው። ማለት ያ በጣም የሚገርምሽ ይሄ ጓደኛ እንዳልኩሽ ያው እንዳልኩሽ የ20 ዓመት ልዩነት አለን ማለት 20 ዓመት ማለት እሱ ሱዳን 20 ዓመት ተቀምጧል፣ እኔ ስገባ ማለት ነው ራሱ። እና እሱ ምንድን ነው ያለው? በጣም ያው ሱዳን እንዳልሽው የማህበራዊ ህይወት አለ፣ ደስ ይላልና በአንድ ወቅት ምን አለ፣ ሁሉን አየ። እንግዲህ ብዙ ሰው አይቷል። በሱ ጊዜ አሜሪካ የሚወጣበት ጂቤ office የሚባል ምናምን ብዙ የኢትዮጵያዊ አሜሪካ የገባበት ዘመን ነው። እና ያ ስለነበረ ብዙ ሰው ሄዶ ያው የሚችለው ተረዳድቷል፣ የማይችለው አልተረዳዳም። እና ሰውን አትፈርጅበትም፣ በምን ሁኔታ እንዳለ አይታወቅም ማለት ነው። ውጭ እንዳልሽው አቀራረጹ ማለት ነው። ግን እንዳልኩሽ አሁን እሱ ምን አለ፣ እንደ ጨዋታ ነው፣ serious ነው የተናገረው። ማለት እኔ አለ እንደው የሆነ አዶ ነው ማን እንዳነሳው በርካታ ሰዎች ነበርና እንዳልሽው የስደተኛ ተጠሪም ስለነበርና ቁጭ ብለን ባለበት እኔ በቃ አሁን አለ በቃ እኔ እንግዳ ልጅ ነኝ እንዳልኩሽ ልጅ ነኝ ስልሽ ራሴ ማሳነስ ሳይሆን ገና ከነበሩት ወጣትና ልጅ እኔ ነኝ የነበርኩና ለጓደኞቼ እዛ ተሰብስበው ምን አለ ትዕግስቴ አለ እድል ቢያገኝ ብዙ የስደት ወንድሞቻችን ሊያወጣ ይችላል እግዚአብሔር ቢረዳው ብሎ ተናገረ።
ከነበሩት ወጣት ነበርክ።
እንግዲህ almost የዛሬ 20 ዓመት ነው እንግዲህ የተናገረው።
እኛ ደግሞ አሁን ምስክር ነን። እኔ ራሱ ወደ 50 የተጠጋ ሰው እንዳመጣ አውቃለሁ። አሁን ይህን ሰው ሲሰማ ሊደነግጥ ይችላል። ለምን በወቅቱ ሰዎችን ስፖንሰር ማድረግ ያን ያህል ከባድ አልነበረም፣ ኃላፊነት ለመውሰድ ከፈለክ። እና አንተ ደግሞ የሚገርመው ተማሪ ሆነህ የማታሟላበት ሁኔታ እንኳን ሲኖር የቤተ ክርስቲያን ያሉትን ሰዎች ፈርሙልኝ እያልክ ያስቸገርክ እንደምታመጣ አውቃለሁኝ። እና እስቲ ስለሱም ንገረን። በዚህ አጋጣሚ ለዚህ ቤት አዲስ የሆናችሁ subscribe ማድረግን አትርሱ። ይህንን ቪዲዮም like በማድረግ comment በማድረግ ደግሞ ሀሳባችሁን ማካፈል አትርሱ እላለሁኝ።